ሰላም ጤና ይስጥልኝ የባራክ በረከት ዩቲዩብ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት የመድኃኔዓለም ትምህርት ቤትና ሰፈርን ታሪክ ነው። ይህ ታሪክ የሁላችንም ትምህርት ቤትን እግረ መንገዳችንን እንድናስበው ነው። እናም ስለ መድኃኔዓለም ስለ ሰፈራችን ሳውራላችሁ ስለ ሰፈራችሁም እንድታስቡት ነው። ከፕሮግራሜ ጋር እንደተለመደው አብራችሁን ቆዩ። መድኃኔዓለም ስለ ሰፈሬ አውርቼ አልጠግብም። ብጽፈውስ ብዬ የተነሳው እንዴት እንደምጀምር እያሰብኩ ወፍራም ቡናዬን እየሳብኩ ከቆየው በኋላ ሐሳብ መጣልኝ። መድኃኔዓለም ሰፈርም ትምህርት ቤትም ነው። ለምን ከትምህርት ቤቱ አልጀምርም? ከዚህ ከማይሞተው የሰው ልጅ ማደጊያ ስፍራ ግቡ። ይህንን ጥቅስ ሌላ ትምህርት ቤት በር ላይ ላታገኘው ትችላለህ። ይህ በራሱ ትምህርት የሆነ ጥቅስ በሩ አናት ላይ የተሸከመው ዘመናዊ ሽሬው ትምህርት ቤት መድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ይባላል። አድራሻው ጉለሌ ነው። አካባቢው ሁሉ በትምህርት ቤቱ ስም ይጠራል። የአካባቢው ነዋሪ የሚማረውም የሚምለውም በመድኃኔዓለም ነው። አብዛኛው ተማሪ ጎበዝ ይሁን ሰነፍ በሩ ላይ ያለውን ጥቅስ እንግሊዘኛ ትርጉም በቃሉ ይችለዋል። What is biology ወይም what is chemistry ከሚለው መልስ ይልቅ ሁሉም የሸመደደው እንግሊዘኛ ቢኖር በሩ ላይ ያለውን ጥቅስ ነው። Enter here the timeless fellowships of the human mind። የእኛ ሰፈር ሰው እንግሊዘኛ ይችላል የሚባለው እቺን ጥቅስ በቃሉ ስለሚያነበንባት እኮ ነው። መድኃኔዓለም ትምህርት ቤት ውስጡን የማታውቁት ትኖሩ ይሆናል። እንግዲያው ልንገራችሁ። ጥንታዊ የቤት አሰራር ያለው ይህ ትምህርት ቤት ክፍሎቹ፣ የቅርጫት ኳስና የእግር ኳስ ደረጃውን የጠበቀ ሜዳ፣ የቤተ መጻሕፍት አቀማመጥ፣ የወለሉን የአስፋልትና የድንጋይ ንጣፍ ከተመለከትክ ጣሊያን ሮም ከተማ ውስጥ ካለ አንድ ትምህርት ቤት ያለ ይመስልሃል። መድኃኔዓለም ትምህርት ቤት ብዙ በኢትዮጵያ አንቱ የተባሉ ጎበዝና ትጉ መምህራን አሉት። በቀልደኝነቱ ዛሬም ድረስ የማስታውሰው ግን Teacher ፍቄን ነው። Teacher ፍቄ ኬሚስትሪ መምህር ነው። እርሱ ዘንድ attendance ትልቅ mark ያሰጥሃል። ለመማር መጀመሪያ መገኘት ነው ይልሃል teacher ፍቄ ላቦራቶሪ ወስዶ ስለ chemical reaction ሲያስተምርህ ደግሞ እዚህ ያሉት ኬሚካሎችን ለመደባለቅ ካሰባችሁ ፍቄ ከግቢ ውጣ በሉኝ ይልሃል teacher ፍቄ። እናልቃለን ሊልህ ሲፈልግ። Teacher ፍቄ አጭር ነው። አሮጌ ሱፍ ከትከሻው ላይ፣ ብጣሽ ሲጋራ በግራ እጁ ይዞ በሐሳብ የተዋጠ ሰው እኛ ሰፈር አካባቢ ካያችሁ teacher ፍቄ የምንለው መምህር እሱ መሆኑን እወቁ። አንዴ የዓመቱ ገብርኤል ጊዜ ተማሪው ወደ አስኮ ገብርኤል ቤተ ክርስቲያን ሄዶ ክፍሉን ኦና አድርጎት ነበር። እኛም 10 የምንሆን ተማሪዎች ፊታችንንና ፀጉራችንን በባዝሊን አስውበን የ teacher ፍቄን የስም ጥሪ ስንጠባበቅ እሱ ሳይጣራ ቁጭ አለ። የክፍላችን አርደኛ ተማሪ አየለ ብድግ ብሎ teacher ለ attendance ብለን እንጂ ዛሬ እኮ ያመቱ ነው አለ በአይን ጥቅሻ ወደ ቤተ ክርስቲያን አቅጣጫ ለ teacher ፍቄ እያሳየው። አራዳው teacher ፍቄ ሁላችንንም ግር ብለን ከክፍል እንድንወጣ እኮ ነው ያደረገን። ምን ብሎ አትሉኝም? ዛሬ እኮ የመጡትን ነው ቀሪ የማደርገው። ታዲያ teacher ፍቄን የሚያህል መምህር ከኦክስፎርድ ይሁን ከስታንድ ብሪጅ ሊገኝ ይችላልን? መድኃኔዓለም ሰፈሩን አስታወሳችሁት? ተአምረኛ ሰፈር እኮ ነው። በትምህርት ቤቱ ዙሪያ የተቆረቆረ የሚመስለው ይህ ሰፈር በስተምስራቅ የሐጂ ቱሬ ቤት፣ ማይክሮሊንክ ኢንፎርሜሽን ኮሌጅ፣ ቅዱስ ጳውሎስ ሆስፒታልና ፓስተር ኢንስቲትዩት፣ በስተ ምዕራብ ጀነራል ዊንጌት ትምህርት ቤት፣ በስተ ደቡብ ኳስ ሜዳና ሐጂ ዘይኑ መስጊድ፣ በስተ ሰሜን ሩፋኤል ቤተክርስቲያንና የእኛ ቤት ያዋስኑታል። ይህ ከላይ ዘረዘርኩልህ ምን ማለት እንደሆነ ታውቀዋለህ? እኛ ባደግንበት ዘመን ሐጂ ቱሬን በዝና ሳይሆን በአካል ቤታቸው ድረስ ገብተን ለቡድናችን የእግር ኳስ ማሊያ፣ ለስንቃችን ገንዘብ ከእጁ ተቀብለናል። ለዚህ ነው የእኛ ሰፈር ቡድን አጥቂና ትጥቅ ቸግሮት አያውቅም የሚባለው። መድኃኔዓለምን ስልህ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ በእኛ ጊዜ ማይክሮሊንክ ተማሪ ሆነው በመንግስት መኪና ሲመላለሱ ነው የምናውቃቸው። አብይ አህመድን የጅማው ልጅ እያልን ላዞሪያ ካፌ ቡና ስንጠጣ በትህትናውና በሰላምታው በጽዱ አለባበሱ እንመሰጥበት የነበርነው እኛ የመድኃኔዓለም ሰፈር ልጆች ብቻ ነን።
እኛ እኮ ጥበብ ጠራችን ብለን ስናስብ ወደ ኳስ ሜዳ ወርደን ከዛሬዎቹ የኢትዮጵያ የጥበብ ፈርጦች ከነ ቴዲ አፍሮ፣ ከነ ጎሳዬ፣ ከነ አብነት ስንቱን ልጥቀስልህ የጥበብ ማዕድ እንጋራ ነበር። ኳስ ነው የሕይወት ጥሬ ካልክ ደግሞ ከኳስ ሜዳ ሳትወጣ ከነ ካሳዬ አራጌ ጋር ትጫወታለህ። የእኛ ሰፈር ሰው በየትም ዓለም ቢበተን ትርኪ ምርኪ ነገር እየጻፈና እያወራ ብሔርን ከብሔር ሃይማኖትን ከሃይማኖት ሲያባላ አታየው። ራዲዮ ወይም ቲቪ ላይ አንድ ምሁር ከአድርባይነት ርቆ አስተያየት ሲሰጥ ከሰማኸው ይህ ሰው የመድኃኔዓለም ተማሪ ወይ ነዋሪ መሆኑ እጅ ላይ መስቀል ሰርቼ በመድኃኔዓለም ስም እምልልሃለሁ። ለዚህ ነው የአቃቂ፣ የኮተቤ፣ የፈረንሳይ የጦር ኃይሎች ልጆች ወደ እኛ ሰፈር ሲመጡ ለሌላ ሰፈር የተመረጡ መስህቦችን በአስጎብኚ እየታገዙ የሚጎበኙት። ለማረም እንዲመቸኝ የጻፍኩትን መልሼ ሳነበው ቀፈፈኝና ወረቀቱን ቀዳድጄ ጣልኩት። በእንዲህ ያለ አውቆ ድንቁርና ውስጥ መዘፈቄን አላወቅኩም ነበር። መድኃኔዓለምን ተሳስቻለሁ። የገባሁበት የሰፈርተኝነት ትዕቢት በዓይኔ ታየኝ። አየኔ ነገር፣ አየኛ ሰፈር። የእኛ ሰፈር እንደ ሌላው ሁሉ ሰፈር ነው። የተለየ ነገር የለውም። የተለየ ሰውም የለውም። የተለየ ታሪክም የለውም። እርግጥ እንደ ማንኛውም ሰው ሰፈሬን እወደዋለሁ። ውበት የአእምሮም የአካልም ነው። ሁሉም ሰፈር የየራሱ ውበት አለው። የሁሉ ሰፈር ሲዋብ ውብ ከተማ ይኖርሃል። ሁሉም ከተሞች ሲዋቡ ውብ ሀገር ይኖረናል። ሁሉም ሀገሮች ሲዋቡ ውብ አህጉር ይኖረናል። ሁሉም አህጉሮች ሲዋቡ ውብ ዓለም ይኖረናል። እናም ለሀገሬ አሰብኩ። አመሰግናለሁ። የባራክ በረከት ዩቲዩብ ተከታታዮች ያላችሁን comment፣ like፣ share ማድረግ ትችላላችሁ። Subscribe ማድረግ እንዳትረሱ። እጅግ በጣም አመሰግናለሁ። ሌላ ጊዜ በሌላ ዝግጅት እንገናኛለን። ይመቻችሁ።